ጥንት ኢትዮጵያውያን በማሪያ ትሬዛ ገንዘብ ይገበያዩ ነበር። ከዛ በፊት ግን ኢትዮጵያ ገንዘብን ካሳተሙ የመጀመሪያዎቹ ሀገሮች አንዷ ናት። በአክሱም መንግስት የወርቅ፣ የብር፣ የነሐስ ሳንቲም ይታተም ነበር። ከአክሱም መውደቅ በኋላ ወደ ሜዲትራኒያንና ወደ አረብ ሀገር የሚደረገው የንግድ ልውውጥ ሲዳከም የገንዘብ ስራም ቆመ። በጨው ንግድ ተጀመረ። ከጎርጎሮሳውያኑ ከ1717 እስከ 1780 ዓመተ ምህረት የኖሩትና በይፋ የንግስና አክሊልን ያልደፉት የኦስትሪያ ንግስት ማሪያ ትሬዛ የትውልድ ዓመታቸው በአውሮፓ በተለይ በትውልድ ሀገራቸው በኦስትሪያ በተለያዩ አውደ ርዕዮች ሳይከበርና ሳይታሰብ አልፎ አያውቅም። ሃንጋሪን እንዲሁም የቦሄሚያ ግዛት በመባል ይታወቅ የነበረውን ኦስትሪያን የመሩት ማሪያ ትሬዛ ስልታዊ፣ አስተዳደራዊና ሩህሩህ ሐሳቢ፣ ሙሉ ፍቅር ሰጪ እናት ብሎም ታድሶ አምጪ በመሆናቸው ይታወቃሉ። ማሪያ ትሬዛ በግዛት ዘመናቸው ያሳተሙት የመገበያያ ገንዘብ ከግዛታቸው አልፎ ኢትዮጵያን ጨምሮ በሰሜን አፍሪካ እንዲሁም በመካከለኛው ምስራቅ ታዋቂ የመገበያያ ገንዘብ ሆኖ ቆይቷል። ይህን ሁሉ ታሪክ የሰሩት ማሪያ ትሬዛ ለመሆኑ ማን ናቸው?
Fair the fall of songs when the singers
በጎርጎሮሳውያኑ በ1740 ዓመተ ምህረት በ23 ዓመታቸው የኦስትሪያ ንግስት ሆነው ማስተዳደርን የጀመሩት ማሪያ ትሬዛ በይፋ የንግስናን አክሊል አልደፉም። በዘመኑ ማሪያ ትሬዛ በኦስትሪያና አካባቢዋ ላይ የነበሩ ብሩህ ዓላማ የነበራቸው የመጀመሪያዋና አንድየዋ ንግስት መሆናቸው ተዘግቦላቸዋል። ማሪያ ትሬዛ በተለይ በወጣትነት ዘመናቸው ከግንባራቸው ገባ ያሉ፣ ፊታቸው ክብና ሙሉ ገጽታ ያላቸው ነጣ ያለ ወርቃማ ባለጠጉር ቆንጆ ሴት ሲሉ የዘመናቸው ሰዎች ቆልጭ አድርገው ይገልጿቸዋል። ማሪያ ትሬዛ በዘመናቸው በሰዓሊያን ጥበብ በስዕል መልክ የቀረቡ ሴት መሆናቸውም የታሪክ መዝገባቸው ያሳያል። የ16 ልጆች እናቷ ማሪያ ትሬዛ ወሊድ በሰውነታቸው እይታ ላይም ከበድ እንዲሉ አድርጓቸዋል። ስለ ማሪያ ትሬዛ ብዙ ነገር ይነገራል። የህዝቡ የሀገር እናት፣ ሩህሩህና ያላቸውን ቆርሰው የሚያካፍሉ ቸር ንግስት እንደሆኑ ይነገራል። በአንድ ወቅት እኚህ ንግስት በቤተ መንግስታቸው መናፈሻ ቅጽር ግቢ ውስጥ ሲዘዋወሩ አንዲት የኔቢጤ ልጇን ታቅፋ ደክሟት ዛፍ ስር ስታቃስት ያገኟታል። ንግስቲቱ ልጁን ተቀብለው ደረታቸው ላይ ለጥፈው ጡት እያጠቡ የኔቢጤ ሕፃኑን አነጋግሯል ነው የሚባለው። የአውሮፓ ሰፊ ግዛት ገዢ የኦስትሪያ ንግስት ማሪያ ትሬዛ ከዛሬ ከ300 ዘመን የሴት ንግስና በሌለበት ወደ ስልጣን ላይ የመጡት እንደ አጋጣሚ ነበር። አንደኛው ምክንያት ወንድማቸው በደረሰበት ድንገተኛ ህመም መሞቱ ነው። ስለዚህ አባታቸው ካርል ስድስተኛ አንድ ልዩ የሆነ ግን ለአጭር ጊዜ የሚሆን ውሳኔ አድርጎ ነው የሄደው። ውሳኔውም የመጀመሪያዋ ልጄ ማሪያ ትሬዛ እኔ ከሞትኩ በኋላ አልጋዬን እንድትወርስ ብሎ የሰጠው ትዕዛዝ በመሆኑ ነው። እኚህ ሴትዮ ስልጣን ላይ እንደወጡ እንደሚታወቀው ታሪኩ ከዛሬ ከ300 ዓመት ገደማ ነበር። በዚያን ጊዜ አውሮፓን የሚመሩ የጀርመን ንጉሶች፣ የሩሲያ ንጉሶች፣ የእንግሊዝ ንጉሶች፣ ሌላም አካባቢ ያሉ ንጉሶች ወንዶች ነበሩ። ወንዶች ደግሞ ሀገርን ማስፋፋት፣ ሀገርን መጠበቅ፣ ጦርነት ነው የሚሹት። በዚህ መሃል አንዲት ሴት ወደ ስልጣን ላይ ስትመጣ ይህ በሴት የተያዘውን አካባቢ በቁጥጥራችን እናስገባለን በሚል እሳቤ ፈረንሳዮችም የጀርመኑም ንጉስ ፍሬድሪክም ተነስቷል። ሌሎችም የባሪያን ንጉስም ተነስተዋል። እኚህ ሴት ግን አንዳንድ መጽሐፎች እንደሚያሳዩት ለእነዚህ አሰፍሳፊ ንጉሶች እንዲህ ብለው ነበር። ሴት ብሆንም ስልጣን፣ ሀገር እንዲሁም ያለኝን መንግስት ለማንም አሳልፌ አልሰጥም በሚል ጦር ሜዳ ሳይሄዱ የጦር ጀነራል ሆነው ሳይመሩ በልዩ ብልሃት ኦስትሪያ ሃንጋሪን መንግስት ያዙና ያቀፉ እስከተቻላቸውም ዘመን ድረስ የሄዱ ናቸው። በአክሱም ዘመነ መንግስት የመገበያያ ገንዘብ በኢትዮጵያ ይመረት ነበር። በዓለም ላይ ሳንቲሞችን ማተም የስልጣኔ ምልክት ነው። ይህ እንግዲህ ዛሬ እነ አሜሪካ እነ አውሮፓ ሳይፈጠሩ፣ IMF የዓለም አቀፍ የገንዘብ ተቋም ሳይፈጠር ኢትዮጵያ ውስጥ የሳንቲም ምርት ነበራት።
የአክሱም መንግስት በ6ኛው መቶ ክፍለ ዘመን ሲዳከም የዕቃ በዕቃ ልውውጥ ተፈጠረ። በኋላ ላይ የአሞሌ ጨው የመገበያ ገንዘብ ሆነ። የአሞሌ ጨው እንደ መገበያ ገንዘብ ለረጅም ዓመታት ሲሰራበት ቆይቶ በአፄ ኢያሱ ሁለተኛ ዘመነ መንግስት የማሪያ ትሬዛ ብር ወደ ኢትዮጵያ ገባ። ንግስት ማሪያ ትሬዛን ልዩ የሚያደርጋት ነገር ሴት ሆና የንጉሠ ነገሥቱን ዙፋን ላይ ተቀምጣ የአባቷን ዘውድ ደፍታ ሀገሪቱን ችግር ላይ ሳትጥል በሴትነቷም ምንም ሳይነካት በአራት የፖለቲካ ጥበብና የስልጣንን ማጨባበጥ ኦስትሪያ ሃንጋሪን በማሳደግ በመያዟ ነው። በሌላ በኩል ያደረገችው መንግስትን ጠብቃ የመንግስትን አካሄድ ለማድረግ እርሷ አካባቢ የነበሩትን ሹማምንቶች በተለይ ደግሞ ባልሆነ ስነ ምግባር ውስጥ የነበሩ በሙስናም ይሁን የራስን መንፈስ በማስደሰት በመብላት በመጠጣት ስርዓተ ቢስ የነበሩትን ሰዎች አባራ ሌሎች ወጣቶችን ተክታ ትምህርት እንዲስፋፋ አድርጋለች። የመንግስት አሰራርና የመንግስት ሁኔታን መልክ እንዲይዝም አድርጋለች። ይህን ሁሉ በኦስትሪያ ውስጥ አስተዋውቃም አልፋለች። ንግስቲቱ ቀደም ሲል መሳፍንቱና መኳንንቱ ከአደን ሲመለሱ ያረፉበትን ግዙፍ ቤት ወደ ቤተ መንግስት ቀይራ የነበረውን ግዙፍ ህንፃ ዩኔስኮ በክብርና ቅርስ ውርስ መዝገብ ተመዝግቦ ጥበቃ እየተደረገለት እየተጎበኘም ይገኛል።
Right is the ring of words when the right man rings them. Fair
አፄ ሚኒልክም ከአሞሌ ጨውና ከማሪያ ትሬዛ መገበያያ ብር በኋላ የራሳቸውን ብር አሳትመዋል። ስላሳተሙም እንዲህ ተገጥሞላቸዋል። ልመደው መሸከም አሞሌ ማንከባከብ ሲወዘውዘኝ እምዬ ሚኒሊክ ብር አሰራልኝ። አጋሰስ መጋሻ አህያ እንዳንጭን ፈረንጁ በጥበቡ እንዳይኮራብን እምዬ ሚኒሊክ ሰራልን ብሩን እያሉ ሚኒሊክን አመስግነዋቸዋል። Subscribe እና like ማድረጎን እንዳይዘነጉ። አበቃን። ሻሎም።